ዛሬ የማገኛት ወጣት ሴት ለብዙ ሴቶች አርአያ የሆነች ድንቅ ሴት ናት። ታዲያ አንቺ ሴት ወደ Infinity Property Marketing መጥታ በመሀል አዲስ አበባ እጅግ ዘመናዊና ቅንጡ ቤት አሳየኝ፣ መግዛት እፈልጋለሁ ብላኛለች። እኔን ያስገረመኝ በዚህ ኑሮ ውድነት በመሀል አዲስ አበባ ላይ እጅግ ዘመናዊና ቅንጡ የሆኑ ቤቶችን እንዴት ለመግዛት ፈለገች የሚለው ነው። እኛም ከ14 ሚሊዮን ብር ጀምሮ እስከ 130 ሚሊዮን ብር ድረስ ያሉ ቤቶችን አዘጋጅተንላታል። የትኛውን ቤት እንደምትወድና የእሷ ምርጫ የትኛው እንደሚሆን በዚህ ቪዲዮ የምናይ ይሆናል። ተከተሉ። Hello ፈኪያ።
Hello.
ደርሻለሁ። ምኑ ጋ ነሽ?
ሰላም እንዴት ነህ?
እንዴት ነሽ ፈኪያ? እንዴት ነሽ?
አለን።
ሰላም ነው?
አለ።
ሁሉ ሰላም?
ሁሉ ሰላም።
እንዴት ነሽ?
አለ ነው።
እግዚአብሔር ይመስገን። ያው ቤቶቹ እዚህ ላይ ነው የሚገኙት።
እዚህ?
አዎ፣ ከዚህ ጀምረን ወደ ሌሎቹ እንሄዳለን ማለት ነው።
እሺ፣ ደስ ይለኛል።
ስለዚህ እንሂድ።
እሺ።
እና ፈኪ፣ መጀመሪያ የምናየው ቤት ከዚህ ላይ ነው የሚጀምረው።
እሺ።
እስኪ በደንብ እያየን ሌሎቹንም አሳይሻለሁ።
እሺ።
አዲስ አበባ እንዴት ነው ኑሮን ለመድሽው?
አዎ፣ አሪፍ ነው፣ ምንም አይልም። ያው እንግዲህ አይተህ ከሆነ አዲስ YouTube channel ከፍቻለሁ፣ ፈኪያ Show የሚል።
አዎ ፈኪ።
ያንን እየሰራሁ ነው እንግዲህ እየመጣሁ።
አሁን ደግሞ ወደ ቤት መግዛቱ እየመጣች ነው።
እንግዲህ ዛሬ ደግሞ ወደ ቤት መግዛት
አይ ጥሩ ነው በጣም። አሁን የምንገኘው መገናኛ ላይ ነው። ቆንጆ የሆነ ሁለተኛ ፎቅ ላይ የሚገኝ ባለሶስት መኝታ ቆንጆ ሆኖ የተሰራ ቤት ነው ማሳይሽ በመጀመሪያ። ከዛ ደግሞ እንደነገርኩሽ በስልክ እንዳወራ ነው ቆንጆ ቆንጆ የሆኑ ቤቶችን እየሄድን step by step እናያለን ማለት ነው። ከትንሹ ጀምረን እስከ ትልቁ ውዱ እስከምለው ቤት ድረስ አሳይሻለሁ። ምርጫሽን ከዛ አንቺ ትመርጫለሽ ማለት ነው። ባለሶስት መኝታ ነው፣ ሁለተኛ ፎቅ ላይ ነው የሚገኘው። ቤቱ ደግሞ ምን ይመስላል የሚለውን ውስጡን ገብተን እናያለን ማለት ነው። እና ፈኪያ ደርሰናል ቤቱ ጋር። ስለዚህ እስኪ ቤቱን ገብተሽ
Wow፣ ወላሂ ላዚም እንደዚህ ቤት ነው መንፈሴን የማድሰው። በጣም ነው የሚያምረው።
ይህን የመሰለ ቆንጆ ባለሶስት መኝታ ነው እንዳልኩሽ፣ ሁለተኛ ፎቅ ላይ ነው የሚገኘው።
በጣም ያምራል።
በጣም የሚያምር ቤት ነው። እንደዚህ ውብ ሆኖ ነው ያለቀው።
እንዴት እንዴት ነው የሚያምር ሴራሚክ!
ሴራሚኩ በጣም የውጭ ሴራሚክ ነው የተጠቀሙት። እንዳለ light ኦቹ ቆንጆ ናቸው።
በጣም ያምራል።
አሁን ደግሞ ወደዚህ ደግሞ ስትመጪ ቆንጆ የሆነ ኮሊደር አለው። ኮሊደሩ ልክ ስትጀምሪ መጀመሪያው የሴቶች ክፍል
ወይኔ ስታምር!
Kitchen ኑ ነው የምታገኘው። እንዲሁም በ kitchen ኑ በኩል ባይገርምሽ ያው መሀል መገናኛ ላይ ነው ያለው ብዬሻለሁ። ቆንጆ view ነው ያለው።
በጣም view ያምራል።
ዋናው አስፋልት ነው እዚህ ጋር ያለው ለትራንስፖርት።
እነዚህ ራሱ ለየት ያሉ ናቸው።
በጣም ቆንጆ በ epoxy ነው የተሰራው። ይኸኛው epoxy ይባላል። በጣም ቆንጆ የሆነ material ነው። ፍሳሽ አያስገባም። ይሄም epoxy material ነው። እንደምታየው ደግሞ kitchen cabinet ኦቹ
በጣም ነው የሚያምሩት። እውነት ወላሂ በጣም በጣም።
በጣም ቆንጆ የሆኑ ቤቶች ናቸው። ምንም ሰው ያልኖረበት ቤት ነው። እንግዲህ አሁን ተሰርቶ ያለቀ ቤት ነው። እንዲሁም ሲቀጥል ወደዚህ ደግሞ ስትመጪ እንጂ የምናገኛት እዚህ ጋር የመጀመሪያው መኝታ ቤት ወይ ደግሞ የልጆች መኝታ ቤት ናት።
አዎ፣ በጣም ቆንጆ ናት።
አዎ፣ የልጆች መኝታ ቤት ናት። ቆንጆ ብርሃን በዚህ ጋር ታገኛለች። ለልጆች በቂ የሆነች የመጀመሪያው first bedroom እቺ ናት ማለት ነው ፈኪያ። አሁን ደግሞ ቀጣይ ስንሄድ የምናገኘው በዚህ በኩል ሁለተኛውን መኝታ ቤት እናገኛለን ማለት ነው።
ይሄ ደግሞ ሰፊ ነው።
አዎ፣ ሰፊ ነው። ሁለተኛው መኝታ ቤት ይሄ ነው።
ቁም ሳጥን ምናምን አለ።
የራሱ ቁም ሳጥን ተገጥሞለታል። ይሄኛው በጣም ቆንጆ የሆነ laminate MDF የሆነ በጣም የሚያምር ቁም ሳጥን ተገጥሞለታል። በዚህ ጋር እስኪ ነይ view ላሳይሽ። ይኸው በቃ ስትወጪ ይኸው መሀል መገናኛ እንደዚህ ነው የምታያት እንግዲህ ማለት ነው።
በጣም ያምራል።
በጣም ቆንጆ ለትራንስፖርት ብትይ ለመሰረተ ልማቱ በጣም የተሟላለት በጣም ቆንጆ ቤት ነው።
በጣም።
ስለዚህ ይሄ ቤት በጣም የሚያምር ቤት ነው። አሁን ደግሞ ቀጣይ ሶስተኛውን መኝታ ቤት ወይ ደግሞ master bedroom የሚባለውን ነው የምናየው ማለት ነው።
ይሄ ሌላ የግል ማለት ሻወር ቤት።
አዎ፣ ይሄኛው common bathroom ነው። ለሁለቱ መኝታ ቤትና ለሳሎን ለእንግዳ የሚጠቀምበት አንዱ bathroom ይሄን ይመስላል ማለት ነው። አዎ፣ ቆንጆ በር ነው የተገጠመለት። ይሄ ዋናው ደግሞ መኝታ ቤት ፈኪያ ይሄ ነው።
ወይ በረንዳ ሁሉ አለው። ይሄ
በረንዳ አለው። እዚህ ጋር ደግሞ እንደምታየው ቆንጆ የሆነ አዎ፣ ቆንጆ የሆነ laminate MDF አለው።
እኔ ቁም ሳጥኑ በጣም የወደድኩት።
በጣም ያምራል።
በጣም የሚያምር ነው። Material ኡም የተጠቀሙት material እጅግ ዘመናዊና ጥራቱን የጠበቀ material ነው። እንዲሁም በ master bedroom ውስጥ የራሱ የሆነ ደግሞ balcony ያለው ማለት ነው። ይሄ balcony ነው።
በረንዳው በጣም ነው የሚያምረው።
አዎ፣ balcony ው እንደምታየው ቅድም በመስኮት ነው አይደል ወተሽ፣ ይኸው አሁን ደግሞ እንዲህ ወተሽ ነው እንግዲህ ያው አዲስ አበባ ሁለተኛ ላይ ነው።
እንዲህ በጣም ቅርብ እስኪ መቅረቧ ራሱ መሬት ነው። በጣም ደስ ይላል።
ከዛ የሚገርምሽ አሁን በ master bedroom ውስጥ balcony ያለው እንዲሁም በለው እዚህ ጋር ሻወር ሽንት ቤት አለ የራሱ የሆነ ራሱን የቻለ ሻወር ሽንት ቤት።
ራሱን የቻለ ደግሞ አለ።
እዚህ ጋር አሁን አንዳንድ የ sanitary እቃዎች ይገቡለታል። እዚህ ጋር sink እና እዚህ ጋር ደግሞ የእጅ መታጠቢያ የሻወር መታጠቢያ ይገባለታል። እሱ already ተገዝቷል ማለት ነው። አሁን መገጠም ነው የቀረው።
በጣም ያምራል።
እና በጣም የሚያምር ነው። እዳ የለበትም። ከእዳ ነፃ ነው። ካርታ ይዟል። በመሀል መገናኛ ነው የሚገኘው። እንደ ገዛሽው ስም ማዞር ይቻላል። ይሄ ቤት documentation ኑ ሁሉ ነገር አሁን የማሳይሽ ቤቶች እስከ መጨረሻው የምናያቸው ቤቶች document ኣቸው በጣም ቆንጆ የሆነ document እና እንደ ገዛሽ ስም ማዞር የምትችያቸው ቤቶች ናቸው። እሱ ደግሞ ያው ተመራጭ ያደርገዋል ማለት ነው። ስለዚህ ይህን ይመስላል ማለት ነው።
በጣም ነው የወደድኩት።
ሶስት መኝታ ቤት ቤት አይሻቸው?
በጣም ነው የወደድኩት። በጣም ሳሎን እንደው በጣም ነው የሚያምረው። ወላሂ
ሳሎኑ በጣም ነው የሚያምረው። እዚህ ጋር ለአንዳንድ ነገሮች ሳሎኑን መጠቀም ትችያለሽ። ለምን ብትይ አሁን ለምሳሌ እዚህ ጋር ሳሎን ነው። እዚህ ጋር ለ dining table አድርገሽ ሶፋሽን እዚህ ጋር አድርገሽ አዎ፣ እዚህ ውስጥ ለውስጥ እንዳለ የ dish cable ተዘርግቶለታል።
ሰፊ ነው ሳሎኑ።
የኢንተርኔት ኬብል ተዘርግቶለታል። እዚህ ጋር እንዲሁም ሰፊ የሆነ French door መስታወት ነው ያደረጉለት በዚህ ጋር ማለት ነው።
እንዴ በዚህ
አይሽ በሳሎኑ በኩል ራሱ በጣም ቆንጆ የሆነ ተንሸራታች አልሙኒየም መስታወት አለው።
Wow! በጣም ደስ ይላል። እኔ እንጃ።
ከዛ ያው ፊት ለፊት በሳሎንሽ በኩል ቆንጆ view ነው ያለው። ስለዚህ በመኝታ ቤቶቹም በ kitchen ኑም እንዳየሽው በሁለቱም መኝታ ቤቶች ቆንጆ የሆነ view አለው ማለት ነው።
በጣም።
ስለዚህ ፈኪያ መጀመሪያ የማሳይሽ ቤት ይሄ ነው። አሁን ደግሞ ፈኪያ ከዚህ የተሻለ ቤት ወደምንለው እንደ Infinity Property Marketing ቆንጆ ቆንጆ ቤቶች ነው ዛሬ ከዚህ የተሻለ ቤት እንደ Infinity Property Marketing ዛሬ በጣም luxury እና በጣም ቆንጆ የሆኑ ቤቶችን ነው አዘጋጅተን የጠበቅንሽ።
ከዚህ የተሻለ ተሳይ እኔ እንጃ።
ስለዚህ ያው ከዚህ ቀጥሎ ደግሞ እነሱን አይተን ምርጫሽን በኋላ ታሳውቂናለሽ ማለት ነው። ስለዚህ የዚህም ቤት ዋጋ አልነገርኩሽም።
አዎ፣ ዋጋው የምትነግረኝ።
አዎ፣ የዚህ ቤት ዋጋ በጣም ቆንጆ ነው። እንዳየሽው መገናኛ ላይ ነው የሚገኘው። ሁለተኛ ፎቅ ላይ ነው። ቆንጆ የሆነ compound ውስጥ ነው ያለው። የዚህ ቤት መሸጫ 14 ሚሊዮን።
14 ሚሊዮን?
14 ሚሊዮን።
14 ሚሊዮን ብቻ በጣም ርካሽ ነው።
እንዴ ብቻ?
በጣም ቤት ውድ ማለት ውብ ነው በጣም ቤት።
እንዴ ብቻ ነው ያልሽው ፈኪያ?
የምር እውነቴን ነው። ማለት መሀል መገናኛ ላይ ሁለተኛ ላይ ፎቅ ላይ ነው።
ግን እኔ ጥያቄ ሆነብኝ ይቅርታና፣ እንዴት በዚህ በአጭር ጊዜ ውስጥ መሀል አዲስ አበባ ላይ ቤት ፈልገሽ ለመግዛት ስልሽ በምን አይነት የስራ ለሰዎች የሚያስተምር ከሆነ በምን አይነት የስራ ሁኔታ ውስጥ ሆነሽ ነው እንዲህ አይነት ቤት ለመግዛት የቻልሽ? ይቅርታ ግን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የፈኪሀ ሾው ቤተሰቦች? ዛሬ እንግዲህ በውሃቱ መጥቻለሁ። አመጣጤም ደግሞ አሪፍ አሪፍ ቤቶችን ስለሚያቀርቡ ለማየት ነው። ከመጣሁ አይቀር አንድ ነገር ልበላችሁ። ይህንን የ YouTube channel subscribe አድርጉትኝ፣ እንዲሁም ደግሞ የደወል ምልክቷን በመጫን የምትወዱትን ቤት ካለ ደግሞ ለምትወዷቸው ጓደኞቻችሁ እና እህቶቻችሁ share በማድረግ ይህን ቤት እንዲደርሳችሁ ይህን YouTube እንዲደርሳችሁ አድርጉ። በተረፈ ይህንን show subscribe አድርጉ። በጣም ነው የምወዳችሁ እና እስኪ ቤቶችን አብረን የምናየው ይሆናል። ተከታተሉን። እወዳችኋለሁ።
እንዴት በዚህ በአጭር ጊዜ ውስጥ መሀል አዲስ አበባ ላይ ቤት ፈልገሽ ለመግዛት ስልሽ በምን አይነት የስራ ለሰዎች የሚያስተምር ከሆነ በምን አይነት የስራ ሁኔታ ውስጥ ሆነሽ ነው እንዲህ አይነት ቤት ለመግዛት የቻልሽ? ይቅርታ ግን
ችግር እኔ እኮ ለእኔ አይደለም የምገዛው ጓደኛዬ የውጭ ሀገር ነው ያለችው እና በጣም ነው የምወዳትኝ እና እስኪ አዲስ አበባ ላይ እሷ ቤተሰብ የላት እና እስኪ አንዳንድ ቤቶችን ሂጂና ይልኝ ብላኝ ነው አዛኝ ነው።
እና ለእሷ ነው።
ለእሷ ነው።
ችግር የለም። ያው እሷ ማለት አንቺ ነሽ።
አዎ፣ እሷ ደግሞ ወደ አንተ ነበር የጠቆመች።
በጣም ጥሩ። ስለዚህ ያው እኛም ተደራሽ ሆነናል ማለት ነው። ስለዚህ ምን እናደርጋለን? ያው እሷን እንደ አንቺ አድርገን ያሉትን ቤቶች እናሳያለን። ስለዚህ የምትወጂውን ቤት ለእሷ ማሳይተሻት ምርጫሽን ታሳውቂናለሽ ማለት ነው።
ደስ ይለኛል።
ስለዚህ ወደ ሌሎቹ ቤት እንዲፈኪ እናመሰግናለን። እና ፈኪያ እንዴት አይሻቸው እስካሁን ያየናቸውን ቤቶች?
በጣም ነው የወደድኳቸው። በጣም ልዩ ናቸው።
እስቲ አሁን ደግሞ ወደ ልጅነትሽ ልመልስሽ እና ፈኪያ እስቲ ልጅነቷ ምን ይመስል ነበረ የሚለውን ደግሞ እያጫወትሽን ወደ ቀጣዩ ቤት እየሄድን ነው። እስቲ ስለ ልጅነትሽ የተወሰነ ነገር ንገሪኝ እስቲ።
ያው ልጅነት ከአያቴ ጋር ያደግኩትኝ ያው ደስ የሚል ልጅነት ጊዜም አለው። አንዳንድ ነገር ቢኖር ያው ልጅነቴ ጋር እንደዚህ ያው የክፍለ ሀገር ኑሮ የሚባለው አለ አይደለ? ያው ከአንዱ ከጎረቤት ቤት አንዱ ቤት እንደፈለግ ተጫውተን ምናምን ያደግነው።
ጭቃ አብኩተን የሚባል እንደዚህ ኮብል ምናምን የለም እኛ ጋር። አሁን አሁን ላይ ትንሽ እየኖረ ነው እና ልጅነቴ እንደዛ ነበር በጣም።
ስለዚህ ልጅነትሽን በጣም ትወጂዋለሽ ማለት ነው።
አዎ ደስ ይላል።
አዲስ አበባ እና ክፍለ ሀገር አሁን ያለሽበትን ነገር እንዴት ታነጻጽሪዋለሽ?
ያው ብዙ ጊዜ ግን አዲስ አበባና ክፍለ ሀገር የማነጻጽረው ጥሩ ነገርም አለ መጥፎ ነገርም አለ። ጥሩ ነገር ክፍለ ሀገር እንትኑ ነው ጉርብትናው ምናምን ማለት በቃ ሁሉም ጋር ትተዋወቃለህ። እዚህ ግን ከላይ ያሉትን ቤት ላይ ራሱ ማን እንደሆነ አላውቃቸውም። እና እዚህ ጉርብትና ኧረ ጉርብትና ባልቴ በቃ የለም።
ስላልፈለግሽ ወይስ?
እኛ ሰፈር እኛ ሀገር እኮ አዲስ ሰው አዲስ ሰፈር ሲገባ ሰፈሩ ሰው ዳቦ ምናምን ጋግሮ ምናምን ይመጣና ተዋውቆ።
ስለዚህ ያው ጉርብትና ይኑራችሁ እያለች ነው። ደግሞ አዲስ አበባ ውስጥ የሚገራርም ጉርብትና ያለባችሁ ሰፈሮች አሉ። እግዚአብሔር ከፈቀደ በቀጣይ ቪዲዮ ደግሞ እነዛን ሰፈሮች አስጎበኝሻለሁ።
ደስ ይለኛል እንደዛ።
ስለዚህ ያው ሀሳብሽን ላስቀይርሽ እችላለሁ ማለት ነው።
አይ ይመስለኛል።
እና ፈኪ አዲስ አበባ ከመጣሽ ምን ያህል ጊዜ ሆነሽ?
ወደ 4 ወር እየሆነኝ ነው።
4 ወር ሆነሽ?
አዎ።
እስቲ አዲስ አበባ መጥተሽ የማትረሺው ገጠመኝ ምን አጋጥሞሻል?
የሆነ ጊዜ ሌላ ቦታ ቆይቼ ስመለስ ቤቴ ጠፍቶኝ ማለት ነው።
ጠፍቶሽ ጠፍቶሽ?
ቤቴ ጠፍቶኝ።
እንዴ በስመ አብ። አዲስ አበባ ውስጥ መጥተሽ ቤትሽ ጠፋብሽ?
አዲስ አበባ መጥቼ ሰፈሩ እኮ ብዙ ጊዜ ይጠፋኛል፣ ግን ቤቴ ጠፍቶኝ ከዛ ማለት ነው።
አሁን ቤቱ ጋር ደርሰናል። ጠፍቶኝ ላይ ነው ቤቱ ላይ ነው። ስለዚህ ቤቱን ካየን በኋላ ጠፍቶኝ ከሚለው ትቀጥይልኛለሽ። ቤቱን እንደምትወጁ በጣም እርግጠኛ ነኝ።
ይሄ ነው።
አዎ ቪላ ቤት ነው። በጣም ቆንጆ ቤት ነው። አሁን ኮንዶሚኒየሞች እያየን እየመጣን ነበር። ስለዚህ ይህን ቪላ ቤት እና ደግሞ ከዚህም ደግሞ ወደ ተሻለ ወደምላቸው ወስዳችኋለሁ። አሁን ካየናቸው የተሻለ ነው። አሁን ደግሞ ከዚህ ደግሞ የተሻለ ወደሚለው እንሄዳለን። ስለዚህ አብሮ እንዲጠብቁም ማለት ነው።
አዎ።
በቃ እንግባ ወደ ቤቱ። ፈኪ እንደምታየው ቤቱ ይህንን ይመስላል።
ይሄኛው በጣም ያምራል።
አዎ የመጀመሪያውን ቅድም ካየነው ቤት ትንሽ የተሻለ ነው ያልኩሽ ይሄኛውን ቤት ነው። እንደምታየው ፈኪያ ግቢያችን ይሄንን ይመስላል። የቤቱ ግቢ ማለት ነው።
በጣም ግቢው ያምራል።
አዎ በጣም ቀለል ያለች የምታምር ቪላ ቤት ናት። 165 ካሬ ነው።
165 ካሬ ግን ሰፊ ነው ግቢው።
አዎ 165 ካሬ ነው። አንድ መኪና ቆንጆ አድርጎ ማቆም የሚችል ቦታ አለው። ግቢው እንደምታየው ይሄንን ይመስላል።
በጣም ያምራል።
ስለዚህ ከቅድሙ ካየሻቸው ቤቶች እንዴት ነው?
አረ እውነት ነው ደግሞ።
ስለዚህ አሁን ደግሞ ከዚህ የተሻለም ደግሞ እናያለን ቀስ እያለ።
ከባድ ነው።
ስለዚህ ይሄንን ወደ ውስጥ ገብተን ሳሎኑን፣ መኝታ ቤቶቹን ምን ምን ይመስላል የሚለው እንግዲህ በደንብ ደግሞ እንይ ፈኪ።
እሺ። Wow በጣም ያምራል። Wow ሳሎን ግን ሁሉም ሳሎን ሰፋፊ ነው።
ከቅድሙ
በጣም ሰፊ ነው ሳሎን ይሄ።
አዎ፣ ሳሎኑ በጣም ሰፊ ነው። 165 ካሬ ነው።
በጣም ሰፊ ነው።
አዎ፣ በጣም ቆንጆ ሆኖ የተሰራ ቪላ ቤት ነው።
በጣም ያምራሉ አምፖሎቹ እነዚህ።
አምፖል ጌጦች ያምራል። እዚህ ጋር ደግሞ ለአንዳንድ ለቤት ውስጥ ለምታስቀምጫቸው የአበባ ጌጦች ምናምን የመሳሰሉት ነገር ማስቀመጫ አዎ፣ ቀለል ያለ ቆንጆ ነው።
በጣም ያምራል። እንዴ!
እዚህ ጋር ቆንጆ የሆነ የአምፖል light አለው። ይህ እንደ dining table ቦታ መጠቀም ትችላለች ለመመገቢያ ማለት ነው።
አዎ ይህ እነዚህ ሁሉ በጣም ነው የሚያምሩት።
ስለዚህ በጣም ነው የሚያምሩት። እዚህ ጋር አሁን ቆንጆ ቆንጆ አበቦች ሲቀመጡ የተለያየ ነገር ሲቀመጥ በጣም ያምራል ማለት ነው።
በጣም ነው የሚያምረው።
ስለዚህ ይህን ይመስላል ሳሎኑ። እንዴት አየሽው?
በጣም ነው የወደድኩት።
በጣም ቆንጆ ነው አይደል?
Wow ወላሂ በጣም ቆንጆ።
ስለዚህ አሁን ደግሞ በዚህ ቤት ውስጥ ወደሚገኘው ወደ ዋናው መጀመሪያ ወደ master bedroom ኡ እንግባና ወደ master bedroom ኡ ከገባን በኋላ እና እንደምታየው ይሄ master bedroom ኡ ነው።
Wow Wow
የባልና የሚስት መኝታ ቤቱ ይህንን ይመስላል።
በጣም ደስ ይላል ቀለሙ እራሱ ይሄ።
ቆንጆ ነው። እዚህ ጋር ለቀቅ ያለ ሰፋ ያለ space አለው። የግድግዳ ቀለሙ በጣም ቆንጆ ነው። የሚያምር የግድግዳ ቀለም የተቀቡት።
በጣም እንጃ በጣም ነው የሚያምረው ቀለም በጣም ቆንጆ ነው።
እዚህ ጋር ደግሞ ምን አለው? በራሱ በ master bedroom ውስጥ የራሱ የሆነ ሻወር ሽንት ቤት አለው ማለት ነው። አዎ፣ እዚህ ጋር ሻወር ሽንት ቤት አለው። ይህ shower box የተገጠመለት ነው።
Wow በጣም ያምራል።
በጣም ቆንጆ ነው። የራሱ የሆነ ቦይለር አለው ከላይ የውሃ ማሞቂያ ቦይለር የተገጠመለት ነው። እዚህ ጋር የምታያቸው በጣም ነው የምታምረው መስታወቷ።
መስታወቷ ስታምር በጣም ያምራል።
በጣም ቆንጆ የሆነ ቤት ነው።
በጣም
በሮቹም ጥራት ያላቸው በሮች ናቸው። እንዲሁም እዚህ ጋር ደግሞ ስንመጣ ቆንጆ የሆነ ቁም ሳጥን አለ።
በጣም
የአውስትራሊያ material የተሰራ MDF ቁም ሳጥን በ master bedroom ውስጥ ቆንጆ የሆነ ቁም ሳጥን አለው ማለት ለልብስ ማስቀመጫ።
በጣም ነው የሚያምረው። የምር ደስ ይላል።
አዎ፣ ከፍታውም በጣም ወደ ላይ ረጅም ነው።
በጣም ረጅም ነው።
እኔ ሜትር ከ90 አካባቢ ነው ቁመቴ እንግዲህ እዚህ ጋር ትላልቅ ቶሎ የማይወጡ እቃዎች የምታስቀምጭበት ቆንጆ የሆነ space አለው ማለት ነው።
አይታሰብም።
ይሄ Master bedroom ነው።
በጣም ነው የሚያምረው።
አሁን ደግሞ ወደ ቀጣይ ክፍሎች ወደ ልጆች መኝታ ቤት ሄደን አሳይሻለሁ ማለት ነው። ይሄ bathroom ነው።
ለእንግዳና ለሁለቱ መኝታ ቤቶች bathroom ነው፣ ሻወር ሽንት ቤት ነው። ይሄ ፈኪያ የመጀመሪያው የልጆች መኝታ ቤት ነው። እዚህ ጋር ደግሞ ሁለተኛው የልጆች መኝታ ቤት አለ ማለት ነው። በጣም ቆንጆ ነው። እንደምታየው ቁም ሳጥን አለው። ቀለል ያለ ቁም ሳጥን አለው። ሲቀጥል ደግሞ ለልጆች ክፍል አይደለ? ይኸው ሌሎች የልጅ የሆነ ነገር ግድግዳው ላይ ተስሎበታል ማለት ነው።
በጣም ያምራል። በጣም ደስ ይላል።
ነገር ይወዳሉ።
አዎ፣ በጣም ነው።
ስለዚህ ለልጆች መኝታ ይሄ ነው። በጣም ከፍታ አለው። ቆንጆ ብርሃን ይገባል።
በጣም።
ስለዚህ በጣም የሚያምር ቤት ነው። እንዳልኩሽ ቁም ሳጥኖቹ እንጨት በሮቹ ጥራታቸውን የጠበቁ 165 ካሬ ላይ ያርፋል እና ፈኪያ ያየሽው ይሄ አሁን kitchen ኑ በዚህ traditional kitchen አለው ከኋላ።
በጣም ጥራት የጠበቀ። ከኋላ ማለት ነው።
አዎ፣ እዚህ ጋር ኮሊደሯ ናት። ከቤቱ ስትወጪ ፈኪ ይሄ traditional kitchen ኑ ነው። በጣም ቆንጆ የሆነ ካቢኔት አለው።
በጣም ያምራል።
በጣም ቆንጆ የሆነ ላይ ድረስ እንደምታየው ሴራሚክ አለው። የበሮቹ እንዳለ በአልሙኒየም ነው የተሰሩት ማለት ነው።
በሮቹ በጣም ያምራሉ።
በሮቹ አሁን እንዳለ አልሙኒየም ናቸው። እዚህ ጋር ደግሞ ቀጣይ ምንድን ነው? የእንግዳ ክፍል ማለት ነው። ያው ዘመድ ሲመጣ ምን ሲመጣ እዚህ ጋር የእንግዳ ክፍል አለ።
በጣም ቆንጆ ደስ
ይህ ደግሞ እንደምታየው የሰራተኛ ክፍል ማለት ነው። ለሁለቱ ደግሞ የሚጠቀሙበት እዚህ ጋር ሻወር ሽንት ቤት አለው። እላይ ላይ 2000 ሊትር ታንከር ሮቶ ተገጥሞለታል ማለት ነው።
ደስ ይላል።
ስለዚህ በጣም ቆንጆ ነው። እንዲሁም እዚህ ጋር የምታያለሽ የበግ የበግ ማረጃ።
የበግ ማረጃ። እኔ የውጭ ሻወር ናት እያልኩ ነበር።
የበግ ማረጃ አለው። እዚህ ጋር በግ አርደሽ እዚህ ጋር ውሃ ለውሃ ፍሳሽ አለው በውጭ ተስተካክሎለታል።
በጣም ደስ
ስለዚህ ይሄ ግድግዳው እንደምናይነካው ይሄ እዚህ ግን ሴራሚኩ ማጠብ የምትችይው ሴራሚክ ነው።
በጣም ደስ
አሁን ይሄ ኮሪደሩ የምታየው ወዴት ነው የሚወስደው? ወደ መጀመሪያው ወደ ግቢው ማለት ነው።
ይችኛው ሻወር ሽንት ቤት ናት።
ሻወር ሽንት ቤት ናት እሷ ማለት ነው።
ታምራለች።
ስለዚህ በጣም ቆንጆ ነው። 165 ካሬ ላይ ያረፈ ቤት ነው ፈኪያ።
በጣም ሰፊ ነው ግን እንደዛም አይመስልም።
የዚህ ቤት ዋጋ ደግሞ ከነዛ ጋር እያነጻጸርሽ ትሄጃለሽ ማለት ነው።
አዎ።
በጣም እንዴት አየሽው ቤቱ እንግዲህ?
በጣም ነው የወደድኩት። ግቢው ራሱ ምናምን ሴራሚኩ በጣም ደስ ይላል።
ወደሽዋል?
በጣም ሁሉ።
ስለዚህ አሁን የትኛው ቤት ላይ ብኖር ብለሽ እያሰብሽ ነው?
እኔ እንጃ።
ለእናትሽ ያው
ለእናቴ እያሰብኩ ነው። እና የዚህ ቤት ዋጋ ስንት ነው?
የዚህ ቤት ዋጋ ከመንገሬ በፊት ቅድም ጀምረሽልኝ የነበረ ታሪክ አለ። አዲስ አበባ ላይ መጥቼ ቦታ ጠፍቶኝ ያልሽኝ፣ እስቲ እሱን ቀጥይልኝና ዋጋውን እነግርሻለሁ።
ያኔ የኔ ቤት ብሎክ 11 ነበርና ወደ ብሎክ በቃ እንደዚህኛው በታችኛው በኩል ነበር የመጣሁት። እንደዚህ ነበር ሁሌ የለመድኩት። አንዷ መታጠፊያ ደራርቱ ህንጻ ናት እንድትለይኝ እና ከዛ ሌላ ብሎክ ላይ ገባሁኝና 16 ወጥቼ 09 ጋር ሄድኩኝና ሳየው ልክ የኔ ቤት ደውል የለውም ያ ደውላለሁ።
ማን ገጠሟልሽ?
እንዴ ግራ ገባኝና ዙሬ ሳየው በቃ አስበውን 16 ላይ ወጥቼ መልሼ ወርጄ መልሼ 16
ሌላ ፎቅ ላይ 16ኛ ላይ ወጥተሽ
ወጥቼ ከዛ 09 ከሚለው ልነካስል ለአንተ ላንኳኳ ተው ተው።
ስፖርት ነው ለነገሩ። ስለዚህ የዚህ ቤት ዋጋ ልነግርሽ ነው ፈኪያ። ይሄ ቤት እንዳየሽ ነው 165 ካሬ ነው። በጣም ቆንጆ የሆነ ቤት ነው።
አዎ በጣም።
በጣም ያምራል። ግቢውም እንደምታዩ ነው። ቦታውም ደግሞ አያት ነው የሚገኘው። አያት ሎሚያድ የሚባል ሱፐር ማርኬት አለ፣ ብዙዎች ያውቁታል። ሎሚያድ ጀርባ ነው የሚገኘው። የዚህ ቤት መሸጫ ዋጋ 26 ሚሊዮን ብር ነው።
26 ሚሊዮን።
26 ሚሊዮን ብር ነው።
ግን ቤትና ብር አልተገናኘም።
ምን ቤቱ አነሰ ወይስ ብሩ?
አይ በጣም ቤቱ እኔ በጣም ቆንጆ ነው።
ቆንጆ ነው። ብሩ አነሰበት።
በጣም አዎ እንደዛ አልገመትኩም ነበር።
ይሄ 26 ሚሊዮን ብር ነው። ያው በአንቺ በኩል ደግሞ ለመጡ ሰዎች discount እናደርጋለን ማለት ነው። ስለዚህ በጣም ቆንጆ ቤት ነው፣ እንደምትወዱት እርግጠኛ ነኝ። አሁን ደግሞ ወደ ቀጣዩ ቤት ደግሞ ሄደን የቀጣዩን ቤት
እሺ ከዚህ የተሻለ ደግሞ አለ አትለኝም?
እስቲ እሱን ሄደን እዛው ብንፈርድ ይሻል።
እኔ ከበደኝ።
እና ፈኪዬ ቅድም ያው የ25 ሚሊዮኑን ቤት አይተሻል። አሁን ደግሞ ከሱ የተሻለ ቅድም ያው ኮንዶሚኒየም ላይ ጠፋው ምናምን እያልሽኝ ነበር። 16ኛ ላይ ወጣሁ አልሽኝ።
16ኛ ላይ።
ኮንዶሚኒየም እንደዛ ለሚያጠፋፋው ሰው ደግሞ እንዲህ አይነት ቤት ደግሞ ቆንጆ ቤት አለ።
ቪላ ቤቶች።
ቪላ ቤቶች ማለት ነው።
ያማ ደረጃ ሁሉ እኮ።
አሁን ደግሞ ከቅድሙ የተሻለ ነው ይዤልሽ የመጣሁት።
ከዛ የተሻለ።
አዎ 250 ካሬ ላይ ነው ያረፈው። እስኪ ቤቱን ደግሞ ያ 165 ነው።
250ማ ሰፊ ነው።
እሱ ውስጥ ገብተን እንየው። እንደምታየው ቤቱ ይህንን ይመስላል። በጣም ቆንጆና ሰፊ ግቢ ነው።
Wow፣ ግቢው ሰፊ ነው።
250 ካሬ ነው። የቅድም ያው 165 ስለሆነ ይሄ ሶስት መኪና ማቆም ይችላል።
በጣም ብዙ ልዩነት አለው ደግሞ።
ከሶስት መኪናም በላይ ወደዛ።
ከዛም በላይ ያቆማል።
በጣም ቆንጆ ሰፊ ኮሪደር አለው። እንደ ቅድሙ ያው ጠበብ ያለ አይደለም። ስለዚህ ከቅድሙ የተሻለበት ደግሞ ይሄ ስፋቱና ያለው opportunity ነው። ስለዚህ እዚህ ጋርም ደግሞ እንደምታየው ቆንጆ የሆነች green area ያለችው፣ እዚህ ጋር ቆንጆ የሆነ green area ያለው እንደምታየው ነው። ይሄ green area ው ስለዚህ ይሄን ክፍሎች መኝታ ቤቶቹን፣ master bedroom ኡን፣ ሳሎኑን ደግሞ ምን ይመስላል የሚለውን ወደ ውስጥ ገብተን ደግሞ እንይ።
በጣም ያምራል። እሺ ማሻአላህ።
ሳሎኑ ይህንን ይመስላል። በጣም ቆንጆ የሆነ ሳሎን አለው።
በጣም ቆንጆ፣ በጣም ሰፊ።
ሰፊ ነው በጣም እንደምታየው ነው።
Kitchen ሁላ አለ እዚሁ።
Kitchen አለው። ይኸውልሽ ይህንን ይመስላል። በዚህ ጋር open kitchen አለ እንደምታየው ነው።
እንደዚህ ራሱ በቃ view ያምራል።
ፊት ለፊት አሁን ላይ ወደ green area የሚያስወጣ አሪፍ space አለ። ሳሎኑ በጣም ሰፊ ነው እንደምታየው።
በጣም ሰፊ ነው። ቆንጆ እንትን
የጣሪያ ከፍታውም የተጠቀሙት light ኦችም ቆንጆ ናቸው። እዚህ ጋር እንደምታየው open kitchen አለው። ያው አዲስ ያለቀ ቤት ነው፣ ማንም አልኖረበትም። ይሄ ግራናይት ነው top ኡ። ይሄኛውም ቆንጆ MDF ነው የተጠቀሙት ማለት ነው። ስለዚህ ወደ master bedroom ኦቹ ሌሎቹ መኝታ ደግሞ በደንብ አሳይሻለሁ። እንዴት አየሽው ከቅድሙ አንጻር ይሄ ቤት?
እንዴ ደግሞ ይሄ በጣም ቆንጆ ነው። ይሄም በጣም ቆንጆ ነው።
ስፋቱም ለቀቅ ይላል ከቅድሙ።
በጣም ሰፊ ነው።
ያሰፋ ነው እየሄድን ያለ ነው።
እያሰፋ ነው በጣም እየሄድን ያለ ነው።
ከዚህ ወደሚሰፋው ነው የምንሄደው። ስለዚህ ወደ master bedroom እንግባ ማለት ነው። Master bedroom ጋር ከመድረስሽ በፊት እዚህ ጋር ቆንጆ የሆነ የእጅ መታጠቢያ አላት።
ደስ ትላለች።
ቀለል ያለች የእጅ መታጠቢያ አለው። Master bedroom እንደምታየው ይህንን ይመስላል። በፈኪያ በጣም ቆንጆ የሆነ master bedroom ነው ያለው።
Wow፣ በጣም ያምራል።
ከፍታው፣ የጣሪያው ብርሃን አገባቡ በጣም ያምራል።
በጣም ያምራል።
እንደምታየው በዚህ ጋር በጣም ቆንጆ የሆነ ብርሃን ይገባል። ይሄ ቤት እንዳልኩሽ 250 ካሬ ነው። እንዲሁም በተጨማሪ ሶስት መኝታ ቤቶች አሉት። ከኋላ የእንግዳ ማረፊያ አለው፣ የሰራተኛ አለው፣ የጥበቃ ክፍል አለው እና በጣም ቆንጆ የሆነ traditional kitchen ከኋላም አለው። ስለዚህ በጣም ቆንጆ ቤት ነው እንዳልኩሽ። ሶስት መኝታ ቤቶቹ የራሳቸው ሻወር ሽንት ቤት አላቸው በየቤታቸው። ሻወር ሽንት ቤት የት ይመስልሻል? እስቲ ገምች።
እኔ እንጃ፣ እዛ ልታየኛለህ።
የዚህኛው ሌላ ሳይሽ ይሄ ቁም ሳጥኑ ነው። በጣም ቆንጆ የሆነ ቁም ሳጥን አለው።
በጣም ያምራል።
እንደምታየው ይሄንን ይመስላል። ቆንጆ የሆነ ቁም ሳጥን ተጠቅመውለታል። የዚህ master bedroom ሻወር ሽንት ቤት በዚህ ጋር ነው።
በሱ ኧረ wow፣ በጣም ደስ ይላል።
እንደምታየው ይሄንን ይመስላል። በጣም ቆንጆ የሆነ ሻወር ሽንት ቤት አለው።
ቦይለር ምናምን አለው።
ቦይለር አለው። የራሱ የሆነ ማሞቂያ አለው። በጣም የሚያምር ላይ ደግሞ ላይ ድረስ ሴራሚክ አስገብተውለታል። እንዳልኩሽ እዚህ ጋር ጃኩዚ ቢያስገቡ፣ ገንዳ ቢያስገቡ ምናምን ፍሳሹ ተስተካክሏል እዚህ ጋር ማለት ነው። ስለዚህ በ master bedroom ውስጥ ያለው ሻወር ሽንት ቤት ይሄንን ይመስላል ማለት ነው።
በጣም ያምራል። በጣም ሰፊ ነው።
ወደድሽው?
በጣም ነው የወደድኩት።
ስለዚህ ከቅድምና ከአሁኑ ካየሽው ቤት ውስጥ የቱን
እኔ ይሄን ወድጄዋለሁ።
ይሻላል?
አዎ፣ በጣም።
በተጨማሪም ይሄ ሶስት መኝታ ቤት አለው። ሶስቱ መኝታ ቤት የራሳቸው ሻወር ሽንት ቤት አላቸው። በጣም ቆንጆ ቆንጆ የሆኑ ሻወር ሽንት ቤት ያላቸው መኝታ ቤቶች አሉት ማለት ነው። በጀርባ በኩል ደግሞ ራሱን የቻለ traditional kitchen አለው። የሰራተኛ ክፍል አለው፣ የጥበቃ ክፍል አለው፣ የእንግዳ ክፍል አለው ማለት ነው። በተጨማሪ ከኋላ ሶስት ክፍል አለው። አጠቃላይ ስድስት ክፍሎች አሉት ማለት ነው፣ ከሰራተኛ፣ ከእንግዳና ከዘበኛው ጭምር። ስለዚህ ይህን ይመስላል ቤቱ። የቱን የሚወዱት ይመስልሻል ተመልካቾች?
እንጃ፣ እኔ ይሄን የሚወዱት ይመስለኛል።
ደግሞ እኔ ከዚህ በላይ ደግሞ ሊወዱት የሚችሉት ቤት ደግሞ አሁን ከዚህ በላይ ደግሞ ፕሮግራሙ ራሱ አዎ ከትንሽ እስከ ትልቅ ነው የሚለው እና አሁን step by step አይደል እየሄድን ያለው።
ደግሞ ከዚህ በላይ ከዚህ በላይ አለ ማለት
አሁን ደግሞ የዚህ ቪዲዮ በጣም ቆንጆና luxury የተባለውን ቤት የምናሳይሽ እንደምትወጂውም ተመልካችም እንደሚወደው በጣም እርግጠኛ ነኝ። ስለዚህ ያን ቤት ለማየት እስከ መጨረሻው ይከታተሉ ማለት ነው።
እስከ መጨረሻው ተከታተሉን።
ወደዛ ቤት እንሂድ።
በጣም ደስ ይላል።
እንግዲህ እንደምታየው ቤቱ ይህንን ይመስላል። እንዴት አይሽው?
በጣም ነው የወደድኩት። በጣም ደስ ይላል።
ወደድሻቸው?
ግን እንደዚህ አይነት ቤቶችን ለማግኘት ማለት ነው በአካል ቢመጡ ቢሮአችን የሚሻለው በስልክ ቢደውሉ ነው።
በአካልም መምጣት ይችላሉ። ቢሮአችን ቤሊቪ ሆቴል፣ መገናኛ ቤሊቪ ሆቴል አጠገብ ላይ ኢትዮጵያ ኮሌጅ የሚባል ህንፃ አለ። እዛ ህንፃ ላይ አምስተኛ ፎቅ ላይ የቢሮ ቁጥር 504 መጥተው በአካል ማየት ይችላሉ። እንዲሁም ደግሞ በቤታቸው ሆነው እንደዚህ የምንለቃቸውን ቪዲዮዎች እዚህ ድረስ መጥተው ሳይደክሙ ቤቱን ሳዩ የሚወዱትን ቤት አይተው ወስነው መምጣት ይችላሉ ማለት ነው።
Subscribe እያደረጉ አዳዲስ ነገር እንዲደርሳቸው ማለት ነው።
Subscribe በማድረግ ያው ሁሌ እንዲህ አይነት ቆንጆ ቆንጆ ቪዲዮዎችን ወደ እነሱ እናደርሳለን። ከተለያዩ ሰዎች ጋር እየሆንን እንደዚህ ከአንቺ ጋር ዛሬ እንዳሳየንሽ ከትንሹ እስከ ትልቁ ድረስ ለማዳም ቅመሞችም የሚሆኑ ከ500 ሺህ ብር ጀምሮ ኮንዶሚኒየሞችም ስላሉ እነሱን ቤቶች በቀጣይ ቪዲዮ ደግሞ ይዘን እንመጣለን። ስለዚህ ያው subscribe በማድረግ እኛን ቻናላችንን በመቀላቀል መከታተል ይችላሉ ማለት ነው። ስለዚህ በዛ አይነት method እንዲሁም በስልክ ቁጥራችን በ0947 40 41 42 ኢንፊኒቲ ፕሮፐርቲ ብለው ደውለው እኛም ማግኘት ይችላሉ። አሁን ደግሞ ወደ ቀጣዩ ቤት ሄደን ትልቁን ቤት እኒ ማለት ነው።
እስከማይቸኩያለን ትልቁን ቤት።
እና ፈኪ፣ እንዴት አየሽው ቤቱ?
በጣም ነው የወደድኩት።
አሁን ደግሞ ያው ከዚህ ትልቁን ቤት ነው የማሳይሽ።
ያው ትልቁን ትልቁን እያልክ በጣም ብዙ እያየን ነው፣ ያምራል።
የመጨረሻ ትልቁ። ስለዚህ አሁን ትልቁን ቤት ነው የማሳይሽ። አረብ ሀገር ያሉ እህቶቻችን የማዳም ቅመሞች ያግዙኛል ብለሽኝ ነበር ከዚህ በፊት እና እስኪ ስለ እነሱ ትንሽ ብታወሪልኝ።
ያው እነሱ አሁን ላይ በጣም ገዳፊዎች ናቸው። ደጋፊ ነው የሚባለው እና የፈኪሀ ሾው የሚባሉት ከከፈትኩ በኋላ በቃ ሙሉ ቤተሰቦች ናቸው በ comment የሚያበረታቱኝ፣ በአንዳንድ ነገሮች በቃ support የሚያደርጉኝ እነሱ ናቸው እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እነሱ በጣም ለእኔ ውድ ናቸው።
እኔም just ለማዳም ቅመሞች ብዬ ከዚህ በፊት ዩቲዩብ ቻናሌ ላይ ብዙ ቤቶች ለቅቄላቸው ወደውታል። አሁንም ደግሞ ያው ብዙ ጊዜ አረብ ሀገር ለፍተው ሰርተው ያካበቱትን ነገር ወደ ንብረት የሚቀይሩበትን እድል አመቻችተንላቸዋል።
ዋናው ንብረት ደግሞ ቤት ነው።
ቤት ነው እና ያንን ቤት በእነሱ አቅም እንዳልኩሽ ቅድም ከ500 ሺህ ብር ጀምሮ እስከ 1 ሚሊዮን 2 ሚሊዮን ብር ድረስ የሚገዙትን ቤት እያመቻቸን ነው። ስለዚህ ለማዳም ቅመሞች እንወዳችኋለን ብትይልኝ ደስ ይለኛል።
በጣም ነው የምንወዳቸው። ያው እንግዲህ ወንድማችን ያቀረባቸው ቤቶች አሉ ለእናንተ የሚሆኑ ከትንሽ እስከ ትልቅ አቅማችሁ በሚፈቅደው፣ ያው እንግዲህ አንተ ጋር ስለሚገኝ በሚያስቀምጥላቸው ቁጥር
እየደወሉ ማግኘት ይችላሉ።
አዎ፣ እየደወሉ ማግኘት ይችላሉ።
ከዚህ ስር በምናስቀምጠው ስልክ ቁጥር ይደውሉልን። ስለዚህ አሁን ወደ ቀጣዩ ቤት እንሂድ ማለት ነው። ደርሰናል already።
አዎ፣ እየደረስን ነው።
እንግዲህ ፈኪ፣ ቅድም ካልኩሽ ቤቶች ውስጥ የመጨረሻው የምናየው ቤት ይሄ ነው።
ይሄኛው ነው።
አዎ፣ 500 ካሬ ላይ ነው ያረፈው። 380 ላይ ቤቱ አርፏል። እንደምታየው ከውጭ ጀምሮ green area ው ይህንን ይመስላል። ውስጡ ስምንት መኝታ ክፍሎች፣ አንድ የጂም፣ አንድ የሰራተኛ ክፍል፣ አንድ የጥበቃ room አለው።
ስምንት መኝታ፣
እስቲ ደግሞ ቤቱ ምን ይመስላል የሚለው ወደ ውስጥ ገብተን ደግሞ እናሳይሽ። ከቅድሞቹ ጋር ታወዳድሪዋለሽ። ከዛ እንደምታየው ይህንን ይመስላል ፈኬ።
በጣም ያምራል።
በጣም ቆንጆ ሆኖ የተሰራ ነው። እንደምታየው ግቢው ይህንን ይመስላል። በጣም ሰፊ ግቢ ያለው፣ ከአምስት መኪና በላይ ማቆም የሚችል ግቢ ያለው፣ እንዲሁም እዚህ ጋር ደግሞ ስትመጪ በጣም ሰፊ የሆነ green area ያለው፣ ከ balcony ዎቹ ላይ ስታየው በጣም ቆንጆ view ያለው የሚያምር green area ያለው እንደምታየው አዎ፣ ግቢው አምስት መኪና በደንብ ጥንቅቅ አድርጎ ማቆም ይችላል።
በጣም ግቢው ራሱ በጣም ሰፊ ነው። ከዛ በላይ ይችላል ብዬ ነው የማስበው።
በጣም ያምራል። አዎ፣ እንደምታየው ቤቱ ይህንን ይመስላል።
በጣም ነው
አሁን ደግሞ ወደ ውስጥ ገብተን እስቲ ውስጥ ምን አይነት ምን አይነት ነገሮች ይዟል የሚለውን
ውጭ እንደዚህ ካማረ ውስጡ መገመት አይቻልም።
ውስጥ ደግሞ surprise ነው እሱም ደግሞ
ይመስለኛል።
ይህ እንጨት በሩ ራሱ በጣም ጥራቱን የጠበቀ የእንጨት በር ነው የተጠቀሙት። በጣም ነው የሚያምረው። በጣም እጅግ ዘመናዊ ተደርጎ የተሰራ ቤት ነው። እስካሁን ካየሻቸው ቤቶች እንግዲህ ያው ትልቁና የመጨረሻው ቤት ይሄ ነው። የእንጨት በሩ እንደምታየው ነው። በጣም ጥራቱን የጠበቀ material ነው።
በጣም የሚያምረው።
በጣም ያምራል። ከዛ ወደዚህ ደግሞ ስትገቢ ሳሎን ነው የምታገኘው።
ሳሎኑ ስፋቱ ደስ እንዴ ፈረስ ያስጋልባል።
አዎ፣ ፈረስ ያስጋልባል የሚባል ትክክለኛ ሳሎን እንደምታየው ይሄንን ይመስላል። በጣም ቆንጆ የሆነ ሳሎን ነው።
በጣም
በሳሎኑ በኩል ራሱ ቅድም ያየነው ከውጭ በኩል green area ውን ቅድም በውጭ በኩል ያየነው እንዴት እንደሚያምር በጣም ቆንጆ የሆነ green area ያለው።
እንዴት ነው የሚያምረው ማለት በጣም የሚያምር። ግቢው ራሱ እንደዚህ ፍካቱ ደስ ይላል።
በጣም የሚያምር material ነው የተጠቀሙት። ይሄ ደግሞ እንዳለ shutter ኡ አልሙኒየም shutter ነው፣ አይዝግም። ውሃ ቢነካው ምንም ቢልም already ጥራቱን የጠበቀ የአልሙኒየም shutter ነው የተጠቀሙለት።
በጣም
ቤት ሳሎን እንደምታየው ይሄንን ይመስላል። የአምፖል light ኦቹ በጣም ጥራታቸውን የጠበቁ የአምፖል light ኦች ናቸው። TV stand ኡ በጣም የሚያምር TV stand ነው። እንደምታየው TV stand ኣችን ይህንን ይመስላል።
በጣም ነው የሚያምረው።
በጣም በሚያምር laminate MDF ነው material።
ደስ ይላል።
በጣም ቆንጆ የሆነ ዙሪያው LED light ይበራበታል። በጣም ትልቅ ሆኖ የተሰራ።
በጣም ያምራል። እዚህ ጋር ሁሉ መብራቶቹ ደስ ይላሉ።
እና ደግሞ ሴቶች ብዙ ጊዜ kitchen ኣችሁን ትወዳላችሁ መሰለኝ።
Kitchen እንደ kitchen የሚያስደስተኝ ነገር የለም።
እዚህ ጋር dining table ማድረግ ትችላለሽ። ይሄ space የመመገቢያ kitchen፣ open kitchen አለው። ይሄ ለ dining table ለመመገቢያ ከ family ጋር ቆንጆ የሆነ space ነው። እንደምታየው እዚህ ጋር ቆንጆ interior አለው፣ የአምፖል interior።
በጣም ያምራል።
ይሄኛው ደግሞ እንደምታየው ፈኪ open kitchen ኑ ነው።
በጣም ነው የሚያምረው። ወላሂ በጣም ነው የሚያምረው።
ወደድሽው?
እንዴ!
ይሄንን ይመስላል። በጣም የሚያምር ነው። እዚህ ጋር sucker ይገጠምለታል። እዚህ ጋር አንዳንድ ምግቦችን ስታበሲ suck አድርጎ ወደ ውጭ የሚያስወጣ የ sucker መግጠሚያ space ነው። ጥራታቸውን የጠበቁ ናቸው።
በጣም እንዴ እንደዚህ ራሱ እንዴት ነው የሚያምሩት ጣውላዎች!
በጣም ቆንጆ ነው። Top ኡ ደግሞ ይሄኛው ግራናይት ንጹህ።
እኔ ግን ከቤቱ ሁሉ ደስ የሚለኝ kitchen ሲያምር ነው።
ሌላም kitchen እኮ አለው።
ሌላም አለ እንዴ?
ታች ደግሞ ሌላ traditional kitchen አለ። ይሄ open kitchen ነው። አንዳንዴ ቀለል ያሉ ነገሮች የምታበስይበት፣ traditional kitchen ላይ ተሰርተው የሚመጡ ምግቦች የሚቀርቡበት የሚሞቁበት ነው እንጂ ዋናው የቤቱ ዋናው kitchen እታች ነው።
ይሄ አይደለም።
Basement አለው። ይሄ ቤት ራሱን ችሎ እታች ደግሞ basement አለው።
ማየት ጓጓ።
ይሄ እንደምታየው Top ግራናይት፣ በጣም ቆንጆ የሆነ ግራናይት የተጠቀሙለት።
በጣም ነው የሚያምረው። በጣም ያምራል። መብራቶቹ ምናምን።
በጣም ወደድሽው?
አንዴ በጣም።
በዚህ ጋር ነው አሁን ወደ traditional kitchen ኑ ነው እንደምታየው። ከ open kitchen ኑ ደግሞ በዚህ ጋር ወደ ዋናው ቅድም ወዳልኩሽ traditional kitchen የምትሄጂበት ነው።
ሌላ
ከሱ በፊት እዚሽ ጋር ያው ቆንጆ የሆነች balcony ያለው በጀርባ በኩልም።
በጣም ነው የሚያምረው።
አዎ፣ በጣም ቆንጆ የሆነ balcony ያለው። ይሄ ከስር ያየነው የቅድሙ የግቢው አንዱ አካል ነው። በዛ በኩል ቅድም ዞርና ያየነው አንዱ የግቢው አካል ነው ይሄ ground ኡ። ስለዚህ basement ኡ ስር ገብተን traditional kitchen ኑን ደግሞ ካየን በኋላ ወደ መኝታ
እንዴ ይሄ በዚህኛው በኩል ቅድም አይቻለሁ መሰለኝ መውጫ አለ።
በዚህ ጋር ያዞራል ወደዛ። እንደምታየው ይሄ ወደ traditional kitchen ኑ የሚያስወርድ ነው። Basement አለው ማለት ነው ይሄ ቤት እንደምታየው ነው። እንግዲህ traditional kitchen ኑን ደግሞ ስታየው በጣም እንደምትወጂው እርግጠኛ ነኝ።
እንዴ ይሄኛውን በጣም ወድጄዋለሁ።
ይሄ ደግሞ ይበልጥ በጣም ሰፊ ነው። እዚህ ጋር በጣም እንደምታየው በጣም ሰፊ space አለው።
በጣም
ለተለያየ አገልግሎት የምታደርጊያቸው በጣም ቆንጆ space አለው። ለ laundry ማሽን ማጠቢያ እዚህ ጋር ቦታ ተስተካክሎለታል። ይሄ የ laundry ፍሳሽ ማስኬጃው ነው የውሃ። እዚህ ጋር ማሽንሽን አድርገሽ laundry ልብስ በዚህ ጋር ማጠብ ትችላለሽ ማለት ነው።
በጣም ነው የሚያምረው።
ከዛ እዚህ ጋር traditional kitchen ውስጥ እንደምታየው traditional kitchen ደግሞ ይሄን ይመስላል።
ኧረ ብስሚላ ስፋቱ!
በጣም ቆንጆ የሆነ traditional kitchen አለው። ይሄ ዋናው የቤቱ ዋናው kitchen ይሄንን ይመስላል።
በጣም ያምራል።
በጣም ጥራቱን በጠበቀ material ነው የተሰራው። እንደምታየው ይሄ
Kitchen ብቻ እኮ አንድ ቤት ሆነ አይደል?
አዎ፣ በጣም ሰፊ ነው። እንደምታየው ይሄ ግራናይቱ top በጣም ቆንጆ ግራናይት top አለው።
በጣም ያምራል።
እዚህ ጋር ቅድም እንዳሳየሁሽ ለ oven የሚሆነው ቦታ ያልኩሽ ይሄ ነው። Oven ይገጠምበታል። ከዛ እዚህ ጋር sucker ይኖረዋል የምታበሲው ምግብ። እዛ ጋር ደግሞ የፍሪጅ ማስቀመጫም አለው። ስለዚህ እንደምታየው በጣም እዚህ ጋር ፍሪጅ ነው የምታስቀምጭበት።
ምንድን ነው ያልኩ ነበር የሚገርም ነገር።
ፍሪጅ ሲመጣ already በጣም ቆንጆ የሆነ ፍሪጅ ስታስቀምጪበት ይይዘዋል።
ማንኛውንም ፍሪጅ ይይዘዋል።
ተለክቶ በስታንዳርድ ነው የሚሰራው። Everything ቆንጆ ሆኖ ነው የተሰራው እና አሁን ለ kitchen ደግሞ የሚያስፈልጉን እቃዎች ሊኖሩ ይችላሉ። ቤት ውስጥ ቶሎ የማንጠቀምባቸውን እቃዎች ደግሞ store የምናደርግበት ደግሞ በዚሁ በ kitchen በ traditional kitchen ውስጥ ሌላ ደግሞ ሰፊ ክፍል አለ እና ይሄ ለአንዳንድ እቃዎች ማስቀመጫ store ነው።
ሌላ አለ።
እንደምታየው በጣም
በጣም ብዙ ዕቃ ይችላል። ሰፊ ነው። በጣም ደስ የሚል ነው።
ሰፊ ነው። ለበቅ ያለ ቶሎ የማትጠቀሚባቸውን እቃዎች ሊሆን ይችላል። Kitchen ለሚያስፈልጉሽ የማብሰያ ሽንኩርት፣ ድንች የመሳሰሉትን እዚህ store ማድረግ ትችያለሽ ማለት ነው። እና በጣም ቆንጆ ነው።
በጣም ያምራል። ይሄ ራሱ
በዚህ በኩል ደግሞ ያው ሽንኩርት ምናምን ሲቀመጥ የመታፈን ባህሪ ስለሚኖረው አልሙኒየም shutter አለው። ቆንጆ ንፋስ ማስገቢያ ከውጭ በኩል ቆንጆ አልሙኒየም shutter ተገጥሞለታል ማለት ነው። ደግሞ ወደ ቀጣዮቹ ክፍል እየሄድን የቀሩንን ክፍሎች በደንብ የምናይ ይሆናል። ፈኪ እንዴት አየሽው ግን እስካሁን?
ዛሬ የምወጣ አይመስለኝም። ቤቴ ልታስረሳኝ።
እሺ እንዳትወጪ። እና ይህን ይመስላል traditional kitchen ኑ ፈኪ።
በጣም ያምራል።
እንዲሁም ግቢው ደግሞ ዙሪያውን ሙሉ እንደምታየው ይሄኛው CCTV ካሜራ አለው። ሙሉ ግቢው በጣም ቆንጆ በሆነ በደህንነቱ በተጠበቀ ካሜራ ይጠበቃል ማለት ነው።
ደስ የሚል
ከጥበቃ በተጨማሪ እንዲሁም traditional kitchen እዚህ ነው። ስለዚህ ደግሞ እዚህ ጋር አጠገቡ ምን አለ? የሰራተኛ ክፍል አለ። ሌላ የሰራተኛ ክፍል ማለት ነው።
ሌላ ማለት ነው።
እንደምታየው ይሄ ያው ከ traditional kitchen ኑ አጠገብ ያለ የሰራተኛ ክፍል ነው።
Wow
የሰራተኛ ክፍል ራሱ ስፋቱን ይኸው
በጣም ሰፊ ነው እንዴ!
በጣም ሰፊ የሆነ የሰራተኛ ክፍል አለው። ቆንጆ የሆነ ያው light ኡ አሪፍ ነው። መስኮትም እዚህ ጋር ቆንጆ የሆነ አየር የሚያስወጣ ለሰራተኛ ክፍሉ ቆንጆ የሆነ ክፍል አለው ማለት ነው።
በጣም
ይሄ ክፍል ደግሞ በውጭ በኩል የራሱ የሆነ ሻወር ሽንት ቤት አለው።
ይሄ ማለት ነው ራሱን የቻለ።
የራሷ የሰራተኛ ክፍል እና ለጥበቃ ክፍል የራሱን የቻለ ሻወር ሽንት ቤት አለው።
Wow
እንደምታየው ለሰራተኛ ክፍልና ለጥበቃ ክፍሉ ራሱን የቻለ ሻወር ሽንት ቤት ያልኩሽ ይሄን ነው።
ውሃ ራሱ አለው።
ውሃ ደግሞ ይሄኛው ብቻ አይደለም፣ መሬት ውስጥ ራሱ ከዚህ በታች 40,000 ሊትር ሮቶ ተቀብሮለታል።
ሌላ
እዚህ ስር ከስር ማለት ነው። 40,000 ሊትር ሮቶ አለው። ተጨማሪ ደግሞ ሌላ እዚህ ጋር ትልቅ ሮቶ አለው። ውሃው ሞልቶ ደግሞ ወደ ላይ መውጣት እንዳይቸገር እዚህ ጋር water pump ተገጥሞለታል።
አዎ፣ እዚህ ጋር አለ።
ይሄ water pump ውሃው ኃይል ኖሮት ወደ ሁሉም ቤት፣ ወደ ሁሉም መኝታ ክፍሎች፣ ወደ ሁሉም ቤቶች እንዲዳረስ ያደርግልናል። የውሃ ችግር፣ የመብራት ችግር አያሳስብሽም። እንዲሁም እዚህ ጋር ደግሞ የምታየው ፈኪ ምንድን ነው?
ምንድን ነው?
ይሄ danger አጥሩ ሳይረን ነው። አሁን ለምሳሌ ሌባ የተለያየ ነገር በአጥርሽ ሊገባ ሲል እዚህ ጋር ሳይረኑ ጥበቃውን remind ያደርገዋል ወይ ደግሞ እንዲነቃ ያደርገዋል ማለት ነው። ስለዚህ ካሜራ አለ። ያው ደህንነቱ በደንብ እየተጠበቀ
በጣም የተጠበቀ ይሄ ነው አይደል? የሰራተኞች
እሱ የሰራተኛ ሻወር ሽንት ቤቱ ነው።
ይሄ ራሱ በጣም ደስ ይላል። ሰፊ ነው።
በቃ ለሰራተኛዋ እና ለጥበቃው እንዲሁም ሻወር ሽንት ቤት ይህንን ይመስላል ማለት ነው።
በጣም ደስ ይላል።
እና ቆንጆ ሻወር ሽንት ቤት ነው። ቅድም አሁን በሳሎኑ በዛ ነው የወረድነው። Basement ነን እስካሁን እንግዲህ ወደ ላይ ዋናዎቹ ክፍል አላየንም። ገና basement ነን። አሁን ወደ ዋናዎቹ ደግሞ በዚህ በኩል በግቢው በኩል ግቢውን አሳይተናቸው ዋናውን ደግሞ መኝታ ቤቶችን አሳይሻለሁ ማለት ነው።
በጣም ደስ ይላል።
በኩል ቅድም በሳሎኑ በኩል ነው ወደ basement የወረድነው። አሁን ደግሞ በግቢው ጋር። ስለዚህ basement ኡን ብቻ ነው እስካሁን ያየነው ማለት ነው።
በጣም ግቢው ራሱ በጣም ሰፊ ነው።
እንደምታየው በጣም ሰፊ ነው።
እንጂ አዲስ አበባ እንደ ሰፊ ግቢ ይቻላል።
By the way ይሄ ግቢው ቅድም እንደነገርኩሽ 500 ካሬ ነው። ቤቱ 380 ካሬ አካባቢ ላይ አርፏል። ይሄ ዋናው ቤት ማለት ነው። ስለዚህ እዚህ ጋር እንደምታየው መኪና ለማቆም፣ ለልጆች ለመጫወት በጣም ግቢው ነፃነት ያለው ሰፊ ሰላም፣ compound ኡ በጣም ቆንጆ compound ነው።
በጣም
በጣም ያምራል። እንግዲህ እንደምታየው ነው።
በጣም ነው የሚያምረው።
አሁን ደግሞ ፈኪ የቀሩን መኝታ ቤቶች በደንብ አሳይሻለሁ። በጣም ሰፋፊና ቆንጆ ቆንጆ መኝታ ቤቶች አሉት። እንዲሁም ደግሞ master bedroom ኡን የባልና የሚስት መኝታ ቤትን አሳይሻለሁ። እሱ ራሱ ትልቅ ሳሎን ነው የሚያክለው። ከማወራልሽ ደግሞ ቤቱን ገብተሽ ደግሞ የምታየው እስኪ እንግባና አሁን ተመለስም ማለት ነው።
ብናየው
በ basement ኡ ዞር
በዛኛው ዙሪያ መልሰን ቅድም በር ገባ።
አሁን ወደ መኝታ ቤቶቹ እንሄዳለን ፈኪ ማለት ነው። ዞረን ተመለስን። እንደምታየው ይህን ይመስላል። አሁን ደግሞ በአጠቃላይ ይሄ ቤት ቅድም እንደነገርኩሽ ስምንት መኝታ ክፍሎች አሉት። ስለዚህ ዋና ዋና ክፍሎቹን አሳይሻለሁ ማለት ነው። እዚህ መጀመሪያ ከሳሎኑ ጋር ሁለት መኝታ ቤቶች እናገኛለን። ለእንግዳ ማረፊያ የሚሆኑ ቀለል ቀለል ያሉ ሁለት ቆንጆ መኝታ ቤቶች አሉ እዚህ ጋር እና እዚህ ጋር። እዚህ ጋር ደግሞ ለሳሎን ያው ለመመገቢያ እጅ ለመታጠብ ቢያስፈልግ ምናምን ቆንጆ የሆነ እዚህ ጋር የእጅ መታጠቢያ፣ ቆንጆ የሆነ የእጅ መታጠቢያ አለው።
በጣም ያምራል።
እዚህ ጋር ደግሞ ለእንግዳ ሻወር ሽንት ቤት አለው ማለት ነው። እዚሁ ሳሎኑ ላይ ለእንግዳ የሚሆን ሻወር ሽንት ቤት አለው።
መብራት አለው።
ይህም መብራት አለው፣ spot light መብራት አለው ለእንትኑ። ስለዚህ አሁን ወደ ላይ ወተን ደግሞ አሁን ደግሞ ወደ ላይ ያሉትን መኝታ ክፍሎች እናያለን እና ቆንጆ balcony ያላቸው እንደምታየው ይሄ ግራናይት ነው።
በጣም የሚያምረው።
ደረጃ መውጣጫው የእጀታው በጣም ቆንጆ የሆነ እንጨት። ሌላ ሌሎቹ መኝታ ቤቶች ነው። Master bedroom ነው የምናየው ማለት ነው። First floor ላይ በመጀመሪያው ፎቅ ላይ እሱ እናገኛለን። የቱን ታያለሽ? Master bedroom ታያለሽ ወይስ ሌሎቹን ላሳይሽ?
ያለው ማየት ጓጓ።
Master bedroom። እሺ፣ master bedroom ኡን ካየን በኋላ ሌሎቹን ደግሞ የምናይ ይሆናል። እንደምታየው ይህንን ይመስላል። እዚህ ጋር የምታገኘው space አለ ቆንጆ። እንዲሁም ወደ ዋናው በር ወደ ታች ራሱ እዚህ ጋር ማየት ትችያለሽ ማለት ነው።
መብራቱ እንዴት ነው የሚያምረው?
መብራቱ በጣም የሚያምር መብራት አለው። እንደምታየው ይህንን የመሰለ ቆንጆ የሆነ መብራት አለው። ወደ ታች ከቅድም ከዋናው በር ስንገባ ወደ ታች ነው የሚያበራው። Master bedroom ውስጥ አሁን ልንገባ ነው።
ነው?
አዎ፣ እንግዲህ master bedroom ይህንን ይመስላል።
ኧረ ወይኔ እንዴ በጣም ሰፊ ነው። መልሶ ሳሎኑን
መልሶ ሳሎን ነው። Master bedroom ኡ እንደምታየው ፈኪ ይህንን ይመስላል።
በጣም ነው የሚያምረው።
በጣም ሰፊ ነው አይደል?
በጣም።
Master bedroom ኡ ይህንን ይመስላል። ይሄኛው በ master bedroom ውስጥ ቲቪ ተገጥሞለታል። እንዲሁም ቅድም ታች ያየናቸው CCTV ካሜራዎችን እዚህ ላይ connect ሆነዋል። ስለዚህ በቲቪ ከመኝታ ቤትሽ ሆነሽ ግቢ ውስጥ ያለውን ሁሉም ነገር ማየት ትችያለሽ ማለት ነው።
ሁሉም ማየት ይቻላል? በጣም ደስ ይላል።
እንደምታየው እዚህ ጋርም ለቲቪ ቆንጆ የ TV stand ተሰርቶለታል።
በጣም
Master bedroom ኡ በጣም ሰፊ ነው አይደል? Master bedroom እንደምታየው ይህንን ይመስላል።
እንዴ በጣም ሰፊ ነው።
ከዛ በ master bedroom ውስጥ ደግሞ ሁለት balcony ዎች አሉን ማለት ነው። አንድ እዚህ ጋር balcony አለ፣ ሁለተኛ balcony እዚህ ጋር አለ። ከዚህኛው እንጀምር። እንደምታየው የመጀመሪያው first balcony ይህንን ይመስላል። በጣም ቆንጆ የሆነ ቆንጆ view የምታይበት በጣም የሚያምር view አለው።
በጣም ነው የሚያምረው።
አሁን ደግሞ ሁለተኛውን balcony በዚሁ በ master bedroom ውስጥ ያለው ላሳይሽ።
በዚሁ ነው።
አዎ፣ ይሄኛው ነው።
ይሄኛው ነው።
ሁለት balcony ነው ያለው ማለት ነው።
እንዴ
እንደምታየው ሁለተኛው balcony ይህንን ይመስላል።
ይሄኛው በጣም ግቢ በለው በጣም ሰፊ ነው።
በጣም ሰፊ balcony ያለው፣ እዚህ ጋር እንደምታየው በጣም ቆንጆ የሆነ ብረቱ ራሱ ጥራቱን የጠበቀ ብረት ነው። የ balcony ው ብረት እንደምታየው ነው። እንግዲህ view ይሄን ይመስላል። እዚህ ጋር በጣም ሰፊ ነው፣ አይተሽዋል።
በጣም ሰፊ ነው።
በጣም ቆንጆ ሰፊ ነው። Master bedroom ውስጥ ከዚህ የረሳነው ክፍሎች አሉ።
እዚህ ውስጥ ነው ሌላ አለ እንዴ?
ይላሉ። ምንድን ናቸው ስትይ የመልበሻ ክፍልና ሻወር ሽንት ቤት master bedroom ውስጥ አለ። ስለዚህ አሁን ወደ መልበሻዎቹ ክፍልና ወደ ሻወር ሽንት ቤቱ ደግሞ ወስጄ አሳይሻለሁ ማለት ነው።
ሌላ መልበሻ ክፍል ነው።
ሌላ መልበሻ ክፍል፣ ከዚህ ከሚያክል መኝታ ቤት ሌላ ራሱን የቻለ ደግሞ መልበሻ ክፍል አለው ማለት ነው።
ኧረ በአላህ።
እንደምታየው ደግሞ በ master bedroom ውስጥ ወዳለው መልበሻ ክፍል ነው አሁን የምንገባው።
ወይኔ በጣም ያምራል። በሮቹ ራሱ
በሩ በጣም ቆንጆ፣ እጀታው በጣም ጥራቱን የጠበቀ የውጭ material ነው የተጠቀሙት። አሁን እንግዲህ ላስጎብኝሽ ነው። ያው master bedroom ውስጥ ያለው
ሌላ መልሶ
ሌላ ክፍል ማለት ለልብስ ብቻ ነው የሚያገለግለው።
እዚህ ጋር እኮ አልጋ ራሱ ቢደረግ ይበቃል። በጣም ነው የሚያምረው።
በጣም ቆንጆ ቆንጆ የሆነ ይሄ laminate MDF በጣም የሚያምር laminate MDF ነው የተጠቀሙት ለቁም ሳጥኑ በጣም የሚያምር ነው። ለምሳሌ ላይም ትላልቅ እቃዎች፣ ቶሎ ቶሎ የሚያወጡ እቃዎችን ታረጊበት እንግዲህ በጣም ሰፊ ነው።
በጣም እኔ በጣም የወደድኩት።
ከዛ ደግሞ እዚህ ጋር ያው ለሴቶች ነው እንግዲህ፣ ወንዶች ምንም አይመለከተም ያለች። እዚህ ጋር ለሜካፕ ቦታ ላይ ለሴቶች
በጣም ደስ ይላል።
ሜካፕ እቃቸውን የሚያስቀምጡበት እና እዚህ ጋር ቆንጆ ብርሃንም አለው።
በጣም።
ወደዚህ የሚገባ እዚያ ይሄ እንደምታየው መልበሻ ክፍል ነው ብዬሻለሁ ፈኪዬ። በዚህ ውስጥ ደግሞ አሁን ወደሚገኘው ወደ ሻወር ሽንት ቤት ሌላ ደግሞ ሌላ በመኝታ ቤት ውስጥ መኝታ ቤት እያልክ
ደግሞ ሌላ። ደግሞ
ይሄ ይኸውልሽ በጣም ቆንጆ የሆነ ሻወር ሽንት ቤት bathroom የ master bedroom ብቻ ነው ማለት ነው። እንደምታየው ከዚህ ስንጀምር በጣም ጥራቱን የጠበቀ የእጅ መታጠቢያ ያለው በጣም የሚያምር ነው።
በጣም ሰፊ ነው።
ቆንጆ ነው። ይሄ በጣም ሰፊ ነው።
ይሄ ራሱ ሌላ ሳሎን ነው ከዚህኛው።
ለምን መሰለሽ አሁን ፈኬ እዚህ ጋር የሚቀሩ የሚሰሩ ነገሮች ሊኖሩ ይችላሉ። ገባሽ? እዚህ ጋር አሁን ጃኩዚ ሊያስገጥም ይችላል ሰው የራሱን ፍላጎት።
ለዛ ነው ሰፊ ሆነ።
አዎ ሰፊ፣ አሁን በ master bedroom ሰፊ ሆኖ እና ደግሞ መሬቱ እያየሽ ነው አይደል? በእግርሽ
አንተን አይልም፣ አያንሸራትትም።
አዎ ሻካራ ነው ስልሽ በጣም ሻካራ ሆኖ የተሰራ እንዳያንሸራትት ማለት ነው። ያው ሻወር ሽንት ቤት ስለሆነ ፍሳሽ ስለሚኖረው ነው። እዚህ ጋር ያው ጃኩዚ ምናምን ማድረግ እንዲቻል ፍሳሽ እዚህ ጋር አዎ ይሄ እንደሚታወቀው ለፎጣ ምናምን ለልብስ ማንጠልጠያ ነው።
ሁሉም ተዘጋጅቷል።
ላይ ድረስ ደግሞ ሴራሚክ ነው ግድግዳ።
በጣም ደስ ይላል።
ፍሳሽ ምንም አያሳስብሽም ማለት ነው። እንዴት አይሽው የ master bedroom ነው።
እንዲህ እዚህ ብበላ በጠጣ ምናምን በቃዎቹ ምንም አይመስለኝም። እንዲህ በጣም ነው የሚያምረው።
በጣም ያምራል አይደል?
ወላሂ።
ስለዚህ የሚቀጥሉን ክፍሎች አሳይሽና መኝታ ቤቶችን የልጆች መኝታዎች አሉ፣ የእንግዳ ማረፊያዎች አሉ። እንዲሁም ደግሞ ላይ ደግሞ terrace አለ፣ ሰፊ terrace አለ።
ከላይ
ከላይ ትልቅ terrace አለ። ያው አንዳንዴ ከቤተሰብ ጋር ጥሩ ጊዜ የምታሳልፊበት ቆንጆ የሆነ terrace አለ። እነሱን አይተን የዚህም ቤት ዋጋ ለመስማት እንግዲህ አዎ፣ ግን ቪዲዮ መጨረሻ ላይ ነው የምነግርሽ።
እኔ በጣም እየጓጓሁ
እና ፈኪዬ master bedroom እንደምታየው የመልበሻው ክፍል ይህንን ይመስላል ማለት ነው። ወደድሽው?
እንዴ።
አሁን ስለዚህ ወተን አሁን ወዴት ነው የምንሄደው ማለት ነው? ወደሚቀጥሉት የልጆች መኝታ ቤት terrace አለው። ከላይ አንዳንድ ክፍሎች የሚቀሩ ክፍሎች አሉ። ወደዛ ደግሞ እንሂድ። ቅር እያለች ነው አልወጣም
እንዴ እኔ እንደዛ እያልኩ ነው። በጣም።
ስለዚህ እንደምታየው እዚህ ጋር እንዳልኩሽ ቆንጆ ክፍሎች አሉ። እዚህ ጋር አሁን ሁለት መኝታ ቤቶች አሉ፣ የልጆች መኝታ ቤቶች። ይህም የራሱን የቻለ ሻወር፣ ሽንት ቤት አለው፣ balcony አለው፣ ቁም ሳጥን አለው፣ በረንዳም አለው።
በረንዳም አለ።
Balcony ው ቆንጆ balcony አለው። በዚህ ጋርም ደግሞ እንደዚሁ የሌላው የልጆች መኝታ ቤት አለው፣ ሻወር ሽንት ቤት አለው። ቆንጆ የሆነ ክፍል ነው ማለት ነው። አሁን ደግሞ ወደ ላይ ወተን የሚቀሩን ክፍሎች አሉ እንዳልኩሽ terrace አለ፣ ቆንጆ ቆንጆ ክፍሎች አሉ። እነሱን እኔና ዋጋውን እንግዲህ በዚህ ቪዲዮ መጨረሻ ላይ እነግርሻለሁ ማለት ነው። እና አሁን ወደ terrace ኡ እንውጣ ማለት ነው። ስለዚህ ያው እዚህ መብራቱ ገና ገና ከመውጣታችን መብራቱን አይ
መብራቱ በጣም ያምራል።
በጣም የሚያምር መብራት ነው። ቅድም ታች ጋር ያው አልበራም እንጂ ቅድም ስናየው እንዲህ አይነት ራሱን የቻለ ሲበራ እንዲህ ነው የሚሆነው። የቅድም ታች ያለው ማለት ነው። እንደምታየው ፈኪ አምፖል ይህንን ይመስላል። በጣም ያምራል አይደል? ቅድም እንግዲህ ስለዚህ ስለ እንጨቱ ነግሬሻለሁ። በጣም ጥራቱን የጠበቀ እንጨት ነው ያለው። አሁን መጨረሻው ፎቅ ላይ ደርሰናል ማለት ነው።
እዚህ መኝታ ቤቶች ይታያሉ።
መኝታ ቤቶች አሉ፣ terrace አለ፣ የጂም ክፍሎች አሉ።
እዚህ
ይሄኛው ራሱን የቻለ መኝታ ቤት ነው። ልክ ቅድም እንዳልኩሽ ሻወር ሽንት ቤት አለው፣ ቁም ሳጥን አለው።
በጣም ቆንጆ የሆነ ክፍል አለ። እዚህ ጋር ደግሞ እንደዚሁ ለጂም አገልግሎት ሊውል የሚችል በጣም ቆንጆ የሆነ ሰፋ ያለች ለቀቅ ያለች ክፍል አለች። እዚህ ጋር እንግዲህ ከቤተሰቦች ጋር ጥሩ ጊዜ ታሳልሽበታለሽ። ይህን የመሰለ በጣም ሰፊ የሆነ terrace አለው ማለት ነው።
እዚህ ጋር ደግሞ ሻወር ሽንት ቤት አለው ራሱ።
አዎ፣ ለ terrace ኡ ራሱን የቻለ ሻወር ሽንት ቤት አለው። እንደምታየው ነው እንግዲህ በጣም ቆንጆ የሆነ ሰፊ view ራሱ ለማየት እንደምታየው
በጣም ነው የሚያምረው።
Compound ኡ በጣም ቆንጆ የሆነ compound ነው። እንደምታየው ነው ፈኬ፣ በጣም ያምራል። Compound ኡ view በጣም የሚያምር view ነው። እዚህ ጋር እንግዲህ በጣም ሰፊ ነው ስልሽ ለተለያየ አይነት ዝግጅት ፕሮግራሞች ልታረጊው የምትችይው ቤት ነው።
በጣም ሰፊ ነው።
በአጠቃላይ ይሄ እንደነገርኩሽ ስምንት መኝታ ክፍሎች ያለው፣ አንድ ጂም አለው፣ የሰራተኛ መኝታ ቤት አለው፣ traditional kitchen አለው። በጣም ብዙ ነገር facility የተሟላ ነው። 500 ካሬ ነው አጠቃላይ የግቢው ስፋት። 380 ካሬው ላይ ደግሞ ቤቱ አርፏል ማለት ነው። ስለዚህ በጣም ቆንጆ የሆነ በጣም ሰፊ ለመኖር ምቹ ሆኖ የተሰራ compound ነው። እንዳለ ደግሞ compound ኡ ራሱ ራሱን የቻለ ጥበቃ አለው። ይሄ አካባቢው እንዳለ እንዳለ compound ኡ በጣም ደህንነቱን የተጠበቀ compound ነው።
ካሜራዎች
አያት ነው የሚገኘው እንዳየሽው ቅድም አያት ላይ ነው የሚገኘው። በጣም ቆንጆ አሁን በማደግ በመልማት ባለ site ላይ ነው የሚገኘው። ስለዚህ እዚህ site ላይ እንግዲህ ፈኪ ይሄንን ትልቁን ቤት ቅድም ካየናቸው እንግዲህ ይሄኛው የመጨረሻውና ትልቁ ቤታችን ነው። በጣም ቆንጆ ቤት ነው። የዚህም ቤት ዋጋ በጣም ለመስማት
በጣም እኔ እንጃ ለመጠየቅ ራሱ የከበደ ነው።
ስለዚህ
ሰፈሩን በጣም ነው የሚያምረው።
በጣም ያምራል ፈኪ። አሁን just ይሄን እዚህ ሁሉ ካሳየንሽ ቤት ውስጥ አንቺ የራስሽ የሆነ ምርጫ ሊሆን ይችላል። Just ግን ይሄን ለ client ኦቻችንም ክፍት ነው። አንቺ ያልመረጥሽውን ቤት አይተው እዚህ ከስር በምናስቀምጠው ስልክ እየደወሉ እኛን ማግኘት ይችላሉ ማለት ነው። ይሄን ቤት በማንኛውም ሰዓት መጥተው ማየት ይችላሉ። በጣም ቆንጆ የሆነ ቤቶች እንደዚህ በተለያየ site ላይ ቆንጆ ቆንጆ ቤቶች አሉ። በቀጣይ ቪዲዮዎች በደንብ ይዘን እንመጣላቸዋለን ማለት ነው ፈኬ። ስለዚህ በጣም የሚያምር ቤት ነው። ወደሽዋል። ምን አስተያየት አለሽ?
አይ ብሯን ጉዳይ
ብዙ አይደለም ብሩ።
እኔ እንጃ በጣም እንዴ በጣም ነው የወደድኩትኝ።
ከሁሉም ይሄን የመረጥሽው ወደሽዋል?
ይሄን በቃ ማለት እኔ ልመርጠው አልችልም።
በጣም ያምራል።
አዎ ይሄ በጣም ትልቅ ነው።
ያው ከቅድሞቹ አንጻር እንዲያውም አሪፍ ነው ዋጋውም ስልሽ ያው እንደየቤቱ ቅድም ያየናቸው ቤቶች አሉ። ዋጋቸውንም እየነገርኩሽ መጥቻለሁ። በ23 ሚሊዮን ብር ቤት አሳይቼሻለሁ። በ92 ሚሊዮን ብር ቤት አለ አሉ በ42 ሚሊዮን ብር። እነዚህ ቤቶች ሁሉም ራሱን የቻለው ውስጡ ያሟላው ነገር ነው የዋጋውን ከፍም ዝቅም የሚያደርገው። ይሄ ቤት ደግሞ ራሱን የቻለ ያሟላቸው ነገሮች እና ከነዛ ግቢዎች በካሬ ስፋትም በቤት አሰራር ስፋትም በመኝታ ቤቶቹ ስፋት በቤቶቹ ባለው ስፋት የተሻለ ሆኖ ስላለ እና ቦታውም ደግሞ ቆንጆ compound ውስጥ አያት ላይ ነው የሚገኘው። የዚህ ቤት መሸጫ ዋጋ ፈኪዬ?
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የፈኪሀ ሾው ቤተሰቦች? ዛሬ እንግዲህ በውሃቱ መጥቻለሁ። አመጣጤም ደግሞ አሪፍ አሪፍ ቤቶች ስለሚያቀርቡ ለማየት ነው። ከመጣ አይቀር አንድ ነገር ልበላችሁ፣ ይህንን የ YouTube channel subscribe አድርጉትኝ፣ እንዲሁም ደግሞ የደወል ምልክቷን በመጫን የምትወዱትን ቤት ካለ ደግሞ ለምትወዷቸው ጓደኞቻችሁ እና እህቶቻችሁ share በማድረግ ይህን ቤት እንዲደርሳችሁ ይህን YouTube እንዲደርሳችሁ አድርጉ። በተረፈ ይህንን show subscribe አድርጉ። በጣም ነው የምወዳችሁ እና እስኪ ቤቶችን አብረን የምናየው ይሆናል። ተከታተሉን። እወዳችኋለሁ።
የዚህ ቤት መሸጫ ዋጋ ፈኪዬ እንግዲህ ጆሮሽን ዝግጁ አድርጊ፣ 130 ሚሊዮን ብር ነው።
30 ሚሊዮን ብር?
130 ሚሊዮን ብር ነው።
የምር ነው?
አዎ፣ ያንስበታል አይደል?
በጣም ነው የሚያንስበት። የምር ማለቴ ማለት በሌሎች አይነት እንደሚታዩት ምናምን በጣም እኔ እንጃ በጣም ትልቅ ቤት ነው። በጣም የሚያምር ግቢ ነው። ቤቶቹ፣ እቃው፣ ማቴሪያሉ ምናምን በጣም የተሟላለት፣ እኔ እንጃ ሁሉም ነገር ማለት እዚህ ሲገባ አንድ ሰው ወይን ነገር አስተካክላለሁ አይልም።
130 ሚሊዮን ብር ብቻ ከፍለው ይህን ቤት የግላቸው ማድረግ ይችላሉ። አንቺም ከወደድሽው እንግዲህ ቅድሚያ እንሰጣለን። ስለዚህ ከስር በምናስቀምጠው ስልክ እየደወላችሁ ይህን ቤት ማየት ትችላላችሁ ማለት ነው።
በጣም ነው የሚያምር።
በተለያየ site ላይ እንደዚህ አይነት ቆንጆ ቆንጆ ቤት ከትንሽ እስከ ትልቅ እናሳያችኋለን። ቀጣይ በኮንዶሚኒየሞችም በባዶ ቦታዎችም በተለያየ አይነት ነገሮች ወደ እናንተ እንመጣለን። በመኪኖችም ወደ እናንተ እንመጣለን። ስለዚህ ይህን channel subscribe ያላደረጋችሁ ውሃ ቲዩብን እየገባችሁ subscribe በማድረግ። እንዴት አየሽው ፈኪ ታዲያ?
እና ያው በጣም ወድጄዋለሁ። ያው እንግዲህ ጓደኛዬ ያለች ቤትም አለን፣ እንግዲህ እሷ ጋር ተማክረን የምንመርጥ ይሆናል። ግን ለመምረጥ የሚያስቸግር ይመስለኛል። እንጃ በጣም ነው የወደድኩትኝ። እንግዲህ ያለውን ነገር እሷ ጋር አውርተን የምነግር ይሆናል።
በጣም thank you ፈኪ፣ ችግር የለም። ስለዚህ ይሄን ቤት እንዳያችሁት ይመስላል። እንደዚህ አይነት ቆንጆ ቆንጆ ቤቶችን ወደ እናንተ በተለያየ ቪዲዮዎች ስለምናደርስ እና ፈኪዬ ኢንፊኒቲ ፕሮፐርቲ ማርኬቲንግን ምርጫሽ አድርገሽ እንዲህ አይነት ቤቶች ለማየት ወደኛ ስለመጣሽ በጣም እናመሰግናለን። እግዚአብሔር ያክብርልን።
አይ ይህንን እኔ ብቻ አይደለም ሌሎችም እናንተ ምርጫ እንደሚያደርጉ አልጠራጠርም። በጣም ደስ የሚለው ሁሌም ግን እንደዚህ በዚህ በውሃ ዩቲዩብ አዳዲስ ቤቶችን ትለቃለህ?
አዎ፣ ሁሌ አሁን በዚህ ሳምንቶች በአርብ በአርብ ሁሌ እንዲህ አይነት ቤቶችን ከትንሽ እስከ ትልቅ ፈኪ by the way በዚህ አይነት ብቻ አይደለም የምንመጣው ቤት፣ ለማዳም ቅመሞችን በጣም ቆንጆ ቆንጆ የተዘጋጁ ቤቶች አሉ። በአቅማቸው ከ500,000 ብር ጀምረን አቅማቸው እስከፈቀደ ድረስ ከባዶ መሬቶች ኮንዶሚኒየሞችን አዘጋጅተናል already። ቀጣይ ደግሞ እነሱን ነው የምንለቀው ማለት ነው ለማዳም
ያው እነሱ ይሄንን ለማየት subscribe ማድረግ ነው የሚጠበቅባቸው።
Subscribe አድርጎ ብቻ መከታተል ነው የሚጠበቅባቸው።
አይ በጣም ደስ ይላል። እኔ በጣም ወደድኩኝ። በጣም አመሰግናለሁ።
እሺ ፈኪ እናመሰግናለን። እየወረድን ደግሞ ያሉትን ቀሪ ነገሮች እናወራለን።
እሺ።